ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን የደረሰንን መረጃ ወደ እናንተ እናቀርብላችኋለን። መረጃውን ወደ እናንተ በማቅረበሉ በኩል እኔ አዲሱ አለማየሁ ቆይታ አደርጋለሁ። በያላችሁበት መልካም ጊዜ። በቅድሚያም የምንመለከተው መረጃ ይህንን ይመስላል። ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን ስለማሳወቅ። የምወዳችሁ የአብን አባላትና ደጋፊዎች፣ ይህን እስከ ዛሬ ድረስ በግልጽ ባለመናገሬ እጅጉን አዝናለሁ። ይሁንና ጉዳዩን ከዚህም በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥር እና በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሐቁን መናገር ይኖርብኛል። በተጨባጭ ከግንቦት 1 2014 ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስርዓት ውጪ እየተወሰኑ በመሆኑ የእኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ። የቤት ህመማችንን በቤት ተረጋግተን እንቀርፋለን በሚል ዝምታ መቆየቴን በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ለምን ሐቁን አትነግረንም የሚል ወቀሳ ደርሶብኛል። ለተቋሙ ማዕከላዊነትና ወንድማማችነትን እሴት በሚል በዝምታ መቆየቴ ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደረ ስጋት ፈጥሮብኛል። ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደምረውበት በተለይ የለውጡ ሂደት የማደናቀፍን ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎችም ይህንኑ ተገንዝባችሁ አብን እንደ ድርጅት ለማስቀጠል የሚጠበቅበትን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁ በጎ ሚና እንድትወጡም ጥሬን አቀርባለሁ። እንደ አብን መስራች ፓርቲውን ወክሎ የህዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊነት እንደሚሰማው ግለሰብ እንደ አንድ አማራ ንቅናቄያችን ወደ ቅድመ ስፍራውና ትክክለኛው የትግል መስመር ለመመለስ በሚደረገው ርብርብ ውስጥ አንዳችስ እንኳን የምቆጥበው ነገር እንደማይኖረኝ ላረጋግጥላችሁ እወዳለሁ። አስፈላጊ ሆኖ ሲገኝ በጉዳዩ ላይ ዝርዝር ጋዜጣዊ መግለጫዎችንም የምሰጥ ይሆናል። የተከበራችሁ አድማጮቻችን፣ ወደ ሌላኛው መረጃ አለፍኩኝ። ወጣቶች የኢትዮጵያን መጻኢ ተስፋ ለማበላሸት የሚሰሩ ኃይሎችን ሴራ በመታገልና አብሮነትን በማጽናት በአገር ግንባታ ሂደት ላይ ንቁ ተሳትፎ ሊያደርጉ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ ይህንን ያሉት ከተለያዩ የአገሪቱ ክፍል ከተውጣጡ ወጣቶች ጋር ውይይት ባደረጉበት ወቅት ነው። በመድረኩ ወጣቶች ከመልካም አስተዳደር፣ ስራ አጥነትና የሰላምና ሌሎችም ሀገራዊ ጉዳዮች ጋር በተያያዘ ጥያቄዎችን አቅርበዋል። ወጣቶቹ ለውጡን ተከትሎ የተገነቡ የልማት ስራዎችን መጎብኘታቸውን ጠቅሰው በዚህም የኢትዮጵያ መጻኢ ጉዞ ብሩህ መሆኑን ተመልክተናል ነው ያሉት። ጠቅላይ ሚኒስቴሩ ከወጣቶቹ ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ ባለፉት 4 ዓመታት ኢትዮጵያ በርካታ ፈተናዎች ብታልፍም ታላላቅ ስኬቶችን ማስመዝገቧን ተናግረዋል። በአገር አቀፍ ደረጃ እየተከናወኑ ያሉ ግዙፍ ፕሮጀክቶችን የገበታ ለአገር፣ የገበታ ለሸገር ፕሮጀክቶችና መንገድን ጨምሮ ሌሎች የልማት ስራዎችን ለአብነት አንስተዋል። እነዚህን የልማት ስራዎች ለወጣቶች ተስፋ የሰነቁ መሆናቸውን ጠቅሰው ከዚህም አኳያ ወጣቶች አብሮነታቸውን ጠብቀው በተጀመሩ የልማትና የሰላም ስራዎች ንቁ ተሳታፊ መሆን አለባቸው ነው ያሉት። የተጀመሩ የልማት ስራዎች አጠናክሮ በመቀጠል የዜጎችን የልማት ጥያቄዎችን ለመመለስም ይሰራልን ብለዋል። መንግስት የመልካም አስተዳደር ችግር መሰረት የሆነውን ሌብነትን ለመከላከል በተደራጀ መልኩ ጠንካራ ስራዎችን እንደሚያከናውንም ነው ያረጋገጡት። የበጎ ፈቃድ አገልግሎትን ከማጠናከርም አኳያ ወጣቶች ወደ ዩኒቨርሲቲ ከመግባታቸው በፊት ያላቸውን የእረፍት ጊዜ ወደ ተለያዩ አካባቢዎች ተሰማርተው በጎ ፈቃደኝነት አገራቸውን የሚያገለግሉበትም ሁኔታ እንደሚመቻችም ነው የተናገሩት። ወጣቶች የነገ መጻኢ ዕድሎቻቸውን ለማበላሸት የሚሰሩ ኃይሎች ሴራ በጋራ በመታገል የተሻለች ኢትዮጵያን በመገንባቱ ሂደት ንቁ ተሳታፊ ሊሆኑ እንደሚገባም ጥሪ አቅርበዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። መረጃውን ወደ እናንተ በማቀበሉ በኩል አዲሱ አለማየሁ ቆይታ አድርጌያለሁ።